ግድብሽንም ገድቢ፣ ውሃሽንም እንደፈለግሽ ተጠቀሚ ግን ማለታችን አይደለም። የህዳሴ ግድብን ውሃ የአዲስ አበባ ሰው ሊያገኘው አይችልም። የአስዋን ግድብ እንዲጎል አንፈልግም። አይገርምም? ከዚህ የበለጠ ሀቅ አለ? እኛ ስንለው የነበረው ውሃው ይሞላል፣ ከዛ በኋላ በቃ የግድ መምጣት አለበት። ወደ ዛሬው ፕሮግራም በቀጥታ ስናልፍ እንዳልኳችሁ ይህ ሁልጊዜ የምናውቀው የሆነው በኢትዮጵያ የሚቀነሰው ውሃ እያለ ሁሌ በግትር የሚከራከር የሆነው ሰው ዛሬም ቀጥሎበታል። እስኪ እንስማው።
فاحنا بنقول ان الدولة استطاعت بالفعل منع وصول ضرر سد النهضة الى المواطن مباشرة.
በእኛ በኩል የግብጽ መንግስት በህዝቡ ላይ ከሚደርስ ችግርን ለመከላከል በውሃ ጉዳይ ላይ በሙሉ ከህዳሴ ግድቡ መገንባት ጋር ተያይዞ ሊመጣ የሚችል ማንኛውንም ችግር መከላከል ችለናል። ይሄ ማለት ምንም ችግር የለብንም።
بمعنى ان المواطن بكل احتياجاته المائية سواء
ምክንያቱም ይላል የኛ ህብረተሰብ የግብጽ ነዋሪ በሙሉ ማንኛውም የውሃ ፍላጎቱን እና ፍጆታውን በሙሉ የሚያገኝበት ሁኔታ ተደርጓል።
في المنزل
በቤቱም ይሁን
او في الحقل اذا كان بيزرع
ወይም ደግሞ በእርሻና የተለያየ የእርሻ ላይ የሚጠቀምባቸው የሆኑ የውሃ አይነቶች ካሉ
الحمد لله متوفرة ليه سواء
አልሐምዱሊላህ በደንብ ሙተወፍር ማለት በአረብ በደንብ በዛ ብሎ ሲኖርህ ነው። ሙተወፍር በደንብ አለህ፣ በቂ የሆነ ልትጠቀመው የምትችለው ውሃ አላቸው።
سد النهضة بيخزن او ما بيخزنش.
ህዳሴ ግድብ ከዘነም አልከዘነም ማለት ኸዘነ ተኽዚና ታውቃላችሁ። ኸዘነ አንዳንዶች ጫት ተኽዚና ይላሉ፣ እዚህ ጋር ስለሚያቆዩት ነውና ኸዘነ የሚለው ቃል የካዝና ከሚለው በካዝናቸው በኢትዮጵያ የውሃ ካዝናቸው አስቀመጡም አላስቀመጡም ያው ነው ማለት ነው።
فكون انها متوفرة ليه ده مش معناها ان في
ግን እኮ ውሃ አለን ማለት እኛ በቂ በሁሉም በቤታችን ማጠቢያው፣ መታጠቢያው፣ ውሃ መድፊያው፣ ጎልፍ ላይ ጎልፍ ሜዳችን ላይ የምናፈሰውም ሌላም በመዝናኛ መልኩ በባህር መልኩ በየከተማው የምናፈሰው ውሃ አለ ማለት ግን ኢትዮጵያ እንደፈለገች ግድብ ትስራ ማለት ግን አይደለም።
روحي اعملي بقى السد وخزني
ሂጂ እንደፈለግሽ ግድብሽንም ገድቢ ውሃሽንም እንደፈለግሽ ተጠቀሚ ግን ማለታችን አይደለም።
زي ما انت عايزه، لا احنا بل بالعكس،
እንደውም በተቃራኒው ነው። እኛ ለምን
ده يزيدنا اصرارا لان
እንደውም የበለጠ እኛ በዚህ ጉዳይ ላይ ጥንካሬያችን መጨመር አለብን፣ no ማለት አለብን። ለምን?
احنا عايزين نحافظ على الوضع اللي احنا فيه،
ምክንያቱም ያለንበትን ሁኔታ እንደጠበቅን
وعلى ان السد العالي يظل فيه احتياطي مائي.
በአስዋን ግድብ ላይ ተጠባባቂ ውሃ ተጨማሪ ሁሌ እንዲኖረው ስለሚፈለግ እኔ ከዚህ የበለጠ እኮ ድርቀት፣ ከዚህ የበለጠ ሰልፊሽነት ወይም ራስ ወዳድነት አይገኝም። ይህ ረጅም ጊዜ በሆነ ሁኔታ ምንም አይነት ድርቅ የሚባል ነገር ወይም የድርቅ ዘመን የሚባለው መጥቶ አያውቅም ይላል። ስለዚህ ቅድም አሰላ ነው እናንተ ሳትመጡ በ1988 ጀምሮ እስከ 2024 ድረስ 36 ዓመት ምንም አይነት ድርቅ የሚባል አልመጣም ማለት ነው። ይሄ ውሃውን ድርቅ አድርጎ ምንም አይነት ጠብታ ወደ ግብጽ የማይሄድበት እንኳን የአስዋንን ግድብ ገድቦ ማለት ነው። የአስዋን ግድብ ደግሞ ሲኖር በእርግጠኝነት 7 ዓመት ቢያንስ መጠቀም የሚያስችል ነው። ምክንያቱም 13 ነው የሚጠቀሙት። እስኪ በአመት 13 ቢሊዮን ሜትር ኪዩብን ለስንት ነው የምታካፍሉኝ? 168 ቢሊዮን ሜትር ኪዩብ አላቸው። ሲካፈል ለ13 ብናደርገው እስከ 12 ዓመት ነው የሚያሳየው። 13 ቢሊዮን ሜትር ኪዩብ በጣም ቆጥበው ቢጠቀሙ ማለት ነው። እና እንደው በጣም በዝቶ ደግሞ በአመት 20 እንኳን ቢሊዮን ሜትር ኪዩብ ተጠቀሙ ከተባለ በትንሹ 7 ዓመት ያለምንም ችግር እነሱ መጠቀም ይችላል። እኛ ግን አንችልም። የኛ በ3 ዓመቱ ያልቃል ማለት ነው። ያውም አሁን የሚናገረው ነገር አለ። የህዳሴ ግድብን ውሃ የአዲስ አበባ ሰው ሊያገኘው አይችልም። በጣም ከባድ ነው። እስኪ እንስማው።
هل ده معناه ان ممكن في السنوات القادمة يكون سنوات جاف؟ ربما.
ስለዚህ ይህንን ማየት ግን አሁንም በሚቀጥለው አመት ድርቅ ይመጣል ማለታችን ነው? ላይሆንም ይችላል። ይሁት ሲያምን ማለት ነው። በፊት እኮ የሚቀጥለው አመት እያለ ነበር።
ونتمنى يعني أن تطول
እንመኛለን ይህ የውሃው ዘመን እንዲረዝምልን፣ ድርቅ የሚባል ነገር እንዳይመጣ እንመኛለን።
شوية ويظل الأمطار أعلى من المتوسط.
እንደውም ከመካከለኛው ሁሌ በዛ እንዳለ ውሃው እንዲበዛልንና ሁሌ እንዲመጣልን እንመኛለን። ይሄ የኛ ምኞት ነው። አሚን አልሐምዱሊላህ።
ولكن احنا حريصين ان السد العالي يكون فيه احتياطي جيد.
ነገር ግን ይላል የኛ ፍላጎት፣ የኛ ዓላማ፣ የኛ ዋና ብለን የምናስበው ነገር የአስዋን ግድብ እንዲጎል አንፈልግም። አይገርምም? የአስዋን ግድብ ተጠባባቂ ውሃ ሁሌ ሊኖረው ይገባል።
من أجل السنوات القادمة لو كان
ምናልባት የሆነ ምዕተ ዓመት ወይ የሆነ ዓመት ላይ ትንሽ ውሃ ቢያጥረን፣ ድርቅ ቢመጣ፣ አሁንም ይላል አንመኝም ይላል፣ እንዲመጣ አንመኝም።
في جفاف ولا نتمنى أن يأتي. يعني احنا عايزين يبقى في احتياطي.
ሁልጊዜ ግን ተጠባባቂ እንዲኖረን እንፈልጋለን። ቅድም እንዳልኳችሁ ነው። ተጠባባቂውን ሳሰላው እኔ 20 ቢሊዮን ሜትር ኪዩብ እንኳን ቢጠቀሙ አሁን 168 ቢሊዮን ሜትር ኪዩብ ነው። ይሄ አሁን የሚናገራቸው ወደ 39 የሚደርሱ ጉድጓዶች አሏቸው። እሱን ሳይጨምር ማለት ነው። 168 ቢሊዮን ሜትር ኪዩብ ሲካፈል ለ20 ብናደርገው በትንሹ 8.4 ነው። 8 ዓመት ነው። አስቡት፣ 20 ቢሊዮን ሜትር ኪዩብ በየአመቱ ለቆጥበው ለእርሻና ለምናምን ቢጠቀሙ ማለት ነው። ኦኬ።
ولا نتمنى ان احنا نستخدمه في ظروف
طب بعد ملء سد
እና እኛ ይሄ የተጠራቀመልንን ውሃ መቼም እንድንጠቀመው አንመኝም ይላል። በቃ ይቀመጥ። ብትፈልግ ኢትዮጵያ ትራብ፣ ብትፈልግ ኢትዮጵያ ትጠማ፣ ብትፈልግ ኢትዮጵያ ኤሌክትሪክ አታመርት፣ የራሷ ችግር ነው። ግን እኛ እንደ ግብጽ የኛ ውሃ ፈጽሞ የተጠባባቂ ውሃ ሊጎድል አይገባም።
النهضة كيف سيصرف المياه التي ستنهمر عليه بعد
አዎ፣ እቺ ደግሞ በጣም ጥሩ ጥያቄ ናት እና ብዙ መልሶችን የያዘች ናት። የህዳሴ ግድብ እስኪሰራ ድረስ ያው አጨናንቋቸዋል። ተሞላ አልተሞላ የመሳሰሉ፣ ግን ከተሞላ በኋላ የውሃውን ልቀት ሂደት እንዴት ነው የሚያደርገው? በምን መልኩ ነው ውሃው የሚሄደው? ከዚህ በኋላ ያለው የውሃው ፍሰት እንዴት ነው የሚሆነው? የሚለቀው ውሃው እንዴት ነው? የህዳሴ ግድብ ንገረን።
بالنسبة للوضع اللي في اثيوبيا.
በኢትዮጵያ ሁኔታ የኢትዮጵያን ሀቅ ስሙ በደንብ። ኢትዮጵያ ላይ
اثيوبيا عبارة عن هضبة.
ተራራማ ሀገር ናት። ሀባባት ማለት በጣም በጣም ገባ ወጣ የሆነች ሀገር ናት።
أو مجموعة جبال بركانية.
በጣም ብዙ ይሄ እሳተ ገሞራ የሆነ ያለበት የሆነ ብዙ የተራራማ አገር ናት።
نتيجة الأخدود الإفريقي الموجود في إثيوبيا.
ስምጥ ሸለቆ፣ ሶሪ፣ ይሄ ስምጥ ሸለቆ በሚባለው የተነሳ ማለት ነው።
واللي تسبب في تكوين جبال بما فيها الانهيارات اللي تمت اليومين
ብዙ የተለያዩ ተራራዎችን በመገንባት በመስራት ረገድ ይህ የስምጥ ሸለቆ በጣም አስተዋጽኦ አለው። ከዚህ ውስጥ አንዱ ሰሞኑን በዚች በ2 ቀን ውስጥ የጎፋ ላይ የደረሰው የተራራ መንሸራተት ምናምን እሱም አብሮ የሚካተት ነው።
اللي فاتوا. فهذه البيئة الإثيوبية من مناطق جبلية.
ይህ የኢትዮጵያ የተራራማ አይነት ባህሪ
وإثيوبيا دولة حبيسة.
በዚህ ላይ ኢትዮጵያ ዝግ ሀገር ከመሆኗ ጋራ ምንም አይነት የባህር በር የሌላት እንደማለት ነው። አሁን እስረኛ ይሉናል፣ ሐቢሳ። አላህ ከእስር ያውጣን ወንድሞች እህቶች፣ አሚን በሉ።
بمعنى أنها بعيد عن شواطئ البحر.
ከባህር በር በጣም እንድትርቅ የተደረገች የሆነች ስለሆነ
ملهاش شاطئ.
صحيح.
ምንም አይነት በር የላትም። ይደግመዋል፣ ይደጋግመዋል።
فهي دولة حبيسة في الداخل.
አሁንም በውስጥም ዝግ የሆነች ሀገር ናት። ዝግ ሀገር ናት እና ምንም አይነት የባህር መተንፈሻ የሌላት ሀገር ናት። ምንም አይነት መወጣጫ የላትም።
وكل الأنهار داخلية ومنها الأنهار اللي بتخرج للدول المجاورة زي
ስለዚህ ኢትዮጵያ ውስጥ ያሉ የውስጥ ሁሉም ወንዞች
بعض ثلاث أنهار منها النيل الأزرق اللي
የተለያዩ በጣም ደግሞ ትላልቅ የሚባሉና ከውስጧ የሚወጡ የሚሸሹ ወይም ደግሞ ከውስጥ ወደዚህ የሚመጡ የተለያዩ ማለትም ወደ ውጭ ሀገር ማለት ነው፣ ወደ ሶማሌ፣ ወደ ሱዳን፣ ወደ ኬንያ፣ ከዛም ደግሞ ወደ ሌላው ደግሞ ወደ ግብጽ የሚሄደው ማለት ነው። ከሱዳን ሰሜኑ በኩል መጥቶ ወደ ሱዳን የሚሄደው ውሃ፣ ወደ ግብጽ የሚሄደው ውሃ ጨምሮ
عليه سد النهضة. فإثيوبيا تستطيع تخزين مياه داخل الأراضي الإثيوبية ما بين الجبال.
ስለዚህ ኢትዮጵያ ብቸኛ አማራጭ ያላት እነዚህን ውሃዎች በተለያየ ጊዜ ያላትን ውሃዎች በእነዚህ ተራራዎች መካከል ላይ መደበቅ ነው ወይም ደግሞ ማስቀመጥ ነው። ማጠር ትችላለች፣ ውሃዎቹን ማጠራቀም ትችላለች።
في الأودية، وبالتالي هناك التخزين محدود زي سد النهضة مثلا.
ስለዚህ ልክ እንደ ህዳሴ ግድብ አይነት በተለያዩ ቦታዎች በእነዚህ ተራራዎች መካከል ውሃዎችን አጥራ አጥራ ማስቀመጥ ትችላለች።
إذا كان 64 أو 74
ልክ እንደ ህዳሴ ግድብ 64 ወይም 74 ምናምን መገደብ ትችላለች እንዳልነው።
مليار أيا كان الرقم النهائي، ولكن فيما بعد كيف يصرف هذه المياه؟
بالظبط.
ጥያቄው ግን ከዚህ በኋላ ይህንን ውሃ እንዴት ነው የሚያስተላልፈው፣ እንዴት ነው ወደኛ የሚያልፈው የሚለው ጋር ስንመጣ
فيما يستخدم أو الشعب الإثيوبي يستخدم هذه المياه، هذه المياه موجودة تحت الهضبة الإثيوبية.
ስለ ኢትዮጵያ ህዝብ ውሃውን ሊጠቀመው ይችላል ወይ አይችልም ወይ የሚለውን የሚመልስልህ ነገር አንደኛ ኢትዮጵያ ተራራማ አገር ናት። ስለዚህ
على حدود السودان.
በተለይ ደግሞ ይህ የህዳሴ ግድብ ደግሞ ያለው በጣም ለሱዳን በጣም ጠረፍ ላይ ሆኖ ነው።
والشعب الإثيوبي يعيش على الجبال.
የኢትዮጵያ ህዝብ በአጠቃላይ ደግሞ እንደ በአማካኝ ስናየው ተራራ ላይ የሚኖር ነው፣ ማለት ከፍታ ቦታ ላይ ነው የሚኖረው።
في أديس أبابا على ارتفاع 2500 متر.
ለምሳሌ አዲስ አበባን ብትወስድ 2500 እንትን ላይ ነው የምትኖረው። 2500 ከባህር ጠለል በላይ ከፍታ ላይ ነው ያለችው።
فوق سطح البحر. سد النهضة على ارتفاع 500 متر.
የህዳሴው ግድብ ደግሞ ያለው ከወለል ከባህር ጠለል በላይ 500 ላይ ነው ያለው። አሰባችሁት? ይሄ ማለት 1500 ምናምን እላይ ነን ማለት ታችና ላይ ነን።
يعني في 2000 متر فرق.
ያ ማለት 2000 ክፍተት አለ። 2000 ከባህር ጠለል በላይ የ2000 ሜትር ከፍታ ልዩነት አለ።
وحوالي 500 كيلو مسافة. إذا سكان إثيوبيا
በዚህ ላይ ወደ ስንት ብዙ 500 እስከ 1000 የሚደርስ ኪሎ ሜትር ደግሞ ልዩነት አለ በርቀትም።
لن يستفيدوا من مياه خزان سد النهضة.
ስለዚህ የኢትዮጵያ ህዝብ ከህዳሴ ግድብ ውሃ ምንም ሊጠቀም አይችልም በመጠጣት ረገድ። ምክንያቱም ጠልፎ መውሰድ አይችልም። እዛ ትንሽ ከወሰደም ፋብሪካ ምናምን ከፍቶ እዛ ምናልባት የተለያዩ የውሃ አሽጎ ምናምን ሊጠቀም ይችላል። በጣም ትንሽ የሆነ
بالظبط. لأنه تحت وعلى الحدود مع السودان.
ይሄ ታች ነው ያለው፣ ከሱዳን ድንበር ላይ ነው ያለው።
هذه الطبيعة الجبلية الإثيوبية
ይህ የኢትዮጵያ ተራራማ ባህሪ
جعلت أن الزراعة في إثيوبيا زراعة مطرية.
የተራራማነት ባህሪ ሌላው ካመጣው ችግር የኢትዮጵያ ህዝብ በአጠቃላይ እርሻውን በወንዝ ላይ ምንድነው ስሙ በዝናብ ላይ እንዲመሰረት አደረገው ይላል።
فمساحة الأراضي الزراعية المطرية في إثيوبيا 97%.
ስለዚህ ይላል የኢትዮጵያ 79 የሚሆን 97%፣ sorry፣ 97% የሚሆነው የእርሻ ሂደታቸው የግድ በዝናብ ላይ ተመስርቶባቸዋል። ዝናብ ላይ ሆኗል።
و3% فقط هي مروية.
ስለዚህ አሁን ላይ 3% ብቻ ነው በመስኖ እየተጠቀሙ ያሉት። እቺ በጣም ወሳኝ ትምህርት ናት።
والزراعة المروية هي التي تستهلك المياه.
ግን ውሃችንን ደግሞ የሚጨርሰው ወይም ውሃ የሚጨርሰው በአጠቃላይ የዚህ የመስኖ ስራ ያለበት የሆነ እርሻ ነው።
فاحنا اثيوبيا من سد النهضة لا ما هوش مشروع تنمية لأن
ስለዚህ የህዳሴ ግድብ ውሃ እንደ ልማት ራሱ ልናየው አንችልም። ውሃውን የልማት ብለን ልንጠራው ራሱ አንችልም። ለምን? ለእርሻ መጠቀም አይችሉም።
مش هيتم فيه زراعة لأن
ምንም አይነት እርሻ ማረስ አይችሉም።
حوالين سد النهضة
ምክንያቱም በህዳሴ ግድብ አካባቢ ያለውን መሬት ስናየው
حوالي 200 ألف فدان.
200,000 ፈዳን ማለት በእነሱ ወደ መቶ ምናምን ሺህ ሄክታር ማለት ነው። ብቻ actually በጣም ያው የተሳሳተ ቁጥር ሊሆን ይችላል ብዬ አስባለሁ እኔ፣ ግን ሊሆንም ይችላል በጣም ተራራማ ከመሆኑ የተነሳ። ግን ያ ማለት ቴክኖሎጂ አይመጣም፣ በጣም ጥሩ ጥሩ የሆኑ እሳቤዎች አይመጡም ወይ? በደንብ ተራራውን ሳይቀር ውሃ ማጠጣት የምንችልበት ከዚህ ውሃ ላይ ቀድተን እሱ ሌላ ታሪክ ነው።
فقط يعني كل ده لو تم زراعتها وهيتم رفع مية وهذا
ስለዚህ ይሄ በጣም እንግዲህ 200,000 እነሱ በሚሉት ፈዳን፣ ያ ማለት ወደ 100,000 ሄክታር ብቻ የሆነች መሬት እሷን ከውሃ ጠልፎ ቢያጠጡም ምንም አይጎዳንም ይላል።
لن يحدث لأن هم هيعتمدوا يزرعوا بالمطر في موسم
ምክንያቱም አንደኛ ይህንንም እነሱ አልለመዱትም፣ ሁለተኛ እርሻቸው በአጠቃላይ በዝናብ ላይ የተያያዘ ነው። ይሄ ማለት ነው አበሻዊ በዝናብ ብቻ እንደዘራህ ኑርና በዝናብ እየዘራህ ሙት አይነት ነው። ልክ ያልሆነ እሳቤ ነው።
ولكن يبقى ما هوش مشروع استثماري زراعي ولا مشروع لتوفير مياه الشرب لأن
ስለዚህ የህዳሴ ግድብ አንደኛ ለእርሻም አይደለም፣ ለመጠጥም አይደለም። ስለዚህ
اثيوبيا كدولة منبع
ስለዚህ የኢትዮጵያ አገር እንደ ምንድን ነው የሚባለው እንደ አመንጪ ውሃ አመንጪ አገር
ودولة مطيرة، هي مطيرة في الصيف فقط.
በጣም ደግሞ ዝናብ የሚበዛባት ሀገር እንደመሆኗ በተለይ ደግሞ በክረምት በጣም ሰፊ የሆነ ክረምት የሚዘንብባት የሆነች ሀገር በመሆኗ
وتعاني من نقص مياه بقية السنة.
صيف የሚሉት እንግዲህ በእነሱ በጣም በጋ የሚሆንበት ሰዓት፣ በጣም ኃይለኛ ዝናብ ምንድነው ቃጠሎ የሚሆንበት እና ስለዚህ ኢትዮጵያ በእርሻ ላይ በዚህ ብቻ ነው የምታደርገው። ከዛ ውጪ ባለው ጊዜ ግን ውሃ አጥታ እንደውም ትቸገራለች ይላል። ሐቁን ሲነግረን ማለት ነው።
7 و8، شهر 7 و8.
في شهر 7 و8 و9.
ስለዚህ 7፣ 8፣ 9 በወሩ ማለት ነው። ሰባተኛ ወር፣ ስምንተኛ ወር፣ ዘጠነኛ ወር ማለት July፣ August እና September ብቻ ነው ውሃ የምታገኘው።
و10 بتبدأ بقى الأمطار تقل. بقية السنة
ከዛ 10ኛ ወር ላይ September ምናምን ሲመጣ ውሃው እያነሰ ይመጣል። በዚህ አይነት
جفاف، فبتعاني. وبعدين في المناطق الجبلية بتجعل في صعوبة في نقل المياه.
ሌላው የተራራማነትና ሸንተራራማ አይነት እንትኗ ምንድነው የሚባለው ሀገርነቷ የውሃን ማሸጋገር ከአንድ ቦታ ወደ አንድ ቦታ ውሃን መውሰድ በጣም እንዲከብድ ያደርጋታል።
يعني احنا مثلا نعمل من القناطر الخيرية نعمل ترعة تروح الإسماعيلية.
እኛ ለምሳሌ ይላል፣ አገር ነው የሚጠቅሰው እሱ፣ ይሄ ከዚህ ቦታ ቀናጥር የሚባለው እንትን ላይ የሆነ ጉድጓድ ቆፍረን ከዛ ውሃውን እስከ እንትን ድረስ እንወስደዋለን ሌላ አካባቢ ማለት ነው።
نعمل ترعة نقول الرياح البحيري والمنوفي وغيره كل هذه
እነዚህ እኛ የሚጠራቸው በሰሜን በምስራቅ በምናምን ያሉ አካባቢዎችን በሙሉ ስናይ ውሃውን እኛ እንደፈለግን በዚህም በዚያም እንነደዋለን። ምክንያቱም ሜዳ ነው የኛ።
الترعة عندنا 33 ألف كيلو.
ለዚህ ነው ለምሳሌ እንደዚህ በውሃ እንደዚህ እያሸጋገርን የምንወስድባቸው የሰው ሰራሽ ወንዝ ወይም ደግሞ እንደዚህ ውሃውን እየቀየስን የምንወስድበት እስከ 33,000 ኪሎ ሜትር ድረስ አለን ይላል።
ترعة لأن الأرض مسطحة.
ምክንያቱም መሬታችን ቀጥ ያለ ነው፣ ለጥ ያለ ነው።
وفي ميول تخلي المية تمشي تجري لوحدها كمان بدون رفع.
እና አንዳንዴ ውሃውን ራሱ እንደዚህ ደግሞ በ gravity የሚሉት ነው፣ በጣም ለጥ ያለ ከመሆኑ የተነሳ ውሃውን ዝም ብለን የምንለቅበትና ራሱ የሚሄድባቸው ቦታዎችም ብዙ አሉ።
أما في إثيوبيا في وسط الجبال
ምክንያት ኢትዮጵያ ግን ተራራ ናት።
لا يمكن نقل المياه.
ውሃን ማሸጋገር በጣም ይከብዳታል።
إذا هذه الميزة اللي في صالح مصر أن البيئة الجبلية بهذا الشكل
ስለዚህ ይሄ አይነቱ የኢትዮጵያ ባህሪ ለግብጽ በጣም ጠቅሟታል።
تخزن المياه، أيوة، ولكن لفترات.
ኢትዮጵያ ምንም ውሃ ብትይዝ በጣም ለጥቂት ጊዜ ነው።
ከዛ በላይ አትችልም።
يعني محدودة بأشهر.
በወሮት ወራቶች ብቻ ነው መያዝ የምትችለው። ከዛ በኋላ መልሶ ይመጣል።
وبعد كده لابد ان هو يصرف المياه اما
የግድ ውሃውን ማሳለፍ ግድ ይላቸዋል። ከዚህ የበለጠ ሀቅ አለ እኛ ስንለው የነበረው ውሃው ይሞላል። ከዛ በኋላ በቃ የግድ መምጣት አለበት።
انه يصرفها في توليد كهرباء
ወይ ኤሌክትሪክ በማምረት እንዲወጣ ይደረጋል።
وده يبقى أحسن له.
ይሄ ደግሞ የተሻለ ነው። ምክንያቱም መብራት አምርተን ከዛ ከተጠቅመን ነውና ውሃው የሚወጣው ማለት ነው።
ان هو يستخدم الخزان وينزل المياه على التوربين يشتغل ويولد كهرباء.
ውሃው ይጠራቀማል። ከዛ በተርባይን ውስጥ ገብቶ ውሃው ኤሌክትሪክ ፈጥሮ ሲያበቃ ውሃው ይሄዳል። ይህንን ሀቅ እስከዛሬ ማለት አቅቶት አሰባችሁት። አሁን ግን ነገሮች እንዳለቀ እርግጠኛ ሲሆን ሀቃቁን ማውጣት ጀመረ።
وبعدين تمشي تكمل طريقها للسودان ومصر.
ከዛ በኋላ ስራውን ይቀጥላል። ውሃው ወደ ሱዳን ወደ ግብጽ ይሄዳል።
وإذا لم يفعل
ይህንን ማድረግ ካልቻለ፣ ኤሌክትሪክ ማምረት ካልቻለ፣
وما ولدش كهرباء والخزان موجود،
ኤሌክትሪክ ባያመርቱ እንኳን ውሃው ዝም ብሎ ቢቀመጥ
ماذا يفعل في كمية الأمطار الجديدة؟
አዲስ ውሃ ሲመጣበት የት ያደርገዋል?
لأن في النيل الأزرق عند سد النهضة بيجي سنويا 50 مليار متر مكعب.
በህዳሴ ግድቡ አካባቢ ደግሞ በትንሹ የጥቁር አባይ ላይ ብቻ ህዳሴ ግድብ ብቻ ያለበት በአመት ከ55 ቢሊዮን ሜትር ኪዩብ በላይ ይመጣበታል። የት ያርገው?
فإذا أنت كنت مالي البحيرة هتودي
አንተ ሞልተሃል፣ ባህርህ ሞልቷል፣ ተይዟል፣ በ saddle dam በምን ተሞልቷል። ከዛስ
ال 50 مليار الجديدة هتوديهم فين؟
እነዚህ 50 ቢሊዮን ሜትር ኪዩብ ተጨማሪ የመጡትን የት ታደርሳቸዋለህ?
فلازم يصرف أحسن له.
የግድ ይወጣል፣ ይወጣል፣ ይወጣል። ውሃው የግድ ይወጣል። በ emergency spillway የሚሉት አለ፣ የአደጋ ማስወጫ ማስተንፈሻ አለ። የግድ ደግሞ በተርባይን እንዳለው ተርባይን መጥቶ የሚወጣ አለ። ተርባይን እንኳን አይስራ እሱ 13ቱ የሚቀመጥ ዝም ብሎ ብንል እንኳን ከላይ መጥቶ ገንፍሎ ይወጣታል እንጂ ውሃው አይቀመጥም።
انه يصرف بتوربينات. ولكن
ስለዚህ የሚሻለው በተርባይኑ በኩል ያስወጣል ወይም ማስተንፈሻ ይኖራል።
في جميع الأحوال يجب أن يكون هناك تنسيق
ነገር ግን አሁንም ቢሆን ይላል። ይሄ ነው ትልቁ ችግራቸው። ኢትዮጵያ በራሷ ይህንን አድርጊን አታድርጊ የሚለውን ነገር ሳንላት መሄድ ስለሌለበት የግድ እኛ መስማማት አለብን።
ما بين إثيوبيا والسودان ومصر.
በግብጽ በኢትዮጵያና በሱዳን መካከል ስምምነት ሊኖር ይገባል።
لأن المياه في حوض النيل وفيرة للغاية.
ነገር ግን ይላል፣ እዩት፣ ነገር ግን በናይል ወንዝ ላይ ያለው ውሃ በጣም ብዙና በቂ ነው።
لا توجد أزمة مياه.
በፍጹም የውሃ ችግር የለም።
أن مياه النيل التي تصل إلى مصر والسودان
በተለይ ወደ ሱዳንና ወደ ግብጽ የሚደርሰው ውሃ ላይ ችግር የለም።
هي بقايا مياه الأمطار.
ምክንያቱም የዝናብ ውሃ ነውና ከዝናብ ውሃ የሚመጣ ነው፣ ፈጽሞ ሊቆም አይችልም።
و95% من هذه المياه
95% የሚሆነው የዚህ ውሃ
موجود في دول المنابع.
ያለው በምንድነው ሰው በአመንጭ ሀገሮች ነው።
إثيوبيا نفسها بيجي لنا منها 8% من أمطارها، وفيه 92% من المياه داخل إثيوبيا.
ኢትዮጵያ ራሷ የዝናቧን ለምሳሌ መጠን በምናየው ከዚህ ውስጥ ምናልባት በወንዟ በምናምን አድርጎ የሚሄደው ከ8% በላይ ቢሆን ሌሎቹ በሙሉ እዛው ከተማ ውስጥና ሌሎቹ አካባቢዎች ላይ ዘንበው የሚቀሩ ናቸው።
بتروي بقى 50 مليون فدان أراضي مطرية، زراعة مطرية.
ስለዚህ በዝናብ ብቻ ከ50 ሚሊዮን ፈዳን ነው የሚለው፣ ያ ማለት ወደ 25 ሺህ ወደ 25 ሚሊዮን ሄክታር ማለት ነው። እውነት ነው ውሸት ነው? እሱን ኢንሻአላህ እናጣራለን። ወደ 25 ሚሊዮን ሄክታር መሬት ታለማበታለች በዝናብ።
مطرية. وحوالي 50 مليون فدان مراعي.
ሌላው ወደ 25 ሚሊዮን ደግሞ መሬት ነው። ዝም ብሎ እንትኖች ምንድነው ስሙ ምንድነው ይባለው ለእንስሳ መኖ የሚውል ነው። እንስሶች የሚመገቡበት ነው።
عندهم مليون رأس بقر وماشية.
ምክንያቱም ከ100 ሚሊዮን በላይ የሆነ እንትን ስላላቸው ምንድነው ስሙ በሬና ላም ስላላቸው።
100 مليون.
100 ሚሊዮን።
100 مليون دول ياكلوا ويشربوا منين؟
ስለዚህ እነዚህ 100 ሚሊዮን በጉ፣ ፍየሉ፣ በሬውና ላሙ ምን ይጠጣሉ? ይህንን ውሃ ነው የሚጠጡት።
أيضا عندهم الغابات.
በዚህ ላይ በጣም ብዙ የሆኑ እንትኖች አሏቸው፣ ዋሻዎች አሏቸው። ዋሻ፣ ተራራ፣ ሸንተረር ምናምን ሸለቆ ማለት ነው።
كل ذلك بيروى بمياه الأمطار.
እነዚህ ሁሉ ውሃውን ይጠጡታል።
وتملأ البحيرات
እንደዚሁም የተለያዩ ትናንሽ ሐይቆች አሏቸው። እነዛ ሁሉ ይሞላሉ።
وتملأ الأنهار ويتم
ወንዞቻቸው በሙሉ ይሞላሉ።
تسريب جزء من المياه كمياه جوفية
የተወሰነው የመሬት እራት ይሆናል። መሬት ይጠጣዋል እና የከርሰ ምድር ውሃ ይሰራላቸዋል።
المتبقي بعد البخر كمان المتبقي هو اللي بيجري
አንዳንዱ ምናልባት ሊተን ይችላል። ከዛ ውጪ የተረፈው በሙሉ ሙጥጥ ብሎ በዝናብ መልክ
ما بين ضفتي النهر.
በሁለቱ ወንዞች መካከል በጣም ትልልቅ የሚባሉ ወንዞች ወደዛ ወደ ታች ወደ ደቡብ ያለው ወደ ሰሜን ደግሞ ያለው የዚህ የናይል ወንዝ በሱ ይሄዳል።
وبيوصل للسودان ومصر.
ከዛ ወደ ሱዳንና ወደ ግብጽ ይሄዳል።
اثيوبيا بتتخيل ان كل هذه المياه هي اللي بين المجرى بين الضفتين فقط، وبتقول ان اللي بين الضفتين مصر والسودان واخدين 100%. فاحنا بنقول
እና ኢትዮጵያ ግን እነዚህ ሁለቱ ምክንያቱም ዋና ናቸዋ። እነዚህ ሁለቱ ወንዞች ላይ ውሃዎች ላይ በይነ ضፈተይን የሚላቸው የናይል ጥቁር አባይ የሚባለውና በዛ side ደግሞ ያለው ተከዜ ምናምን ያሉበት ውሃ እንደዚሁም ዋቢ ሸበሌም ኦሞም የመሳሰሉት እንደነዚህ አይነት ውሃዎች ላይ ነው አይኗ ያለው ኢትዮጵያ። ለምን እነዚህ ናቸዋ የኢትዮጵያ ውሃ ብዙዎቹ ወንዝ ሆነው ከተለያየ ትናንሽ ወንዞች ተቀጥለው የሚመጡት እነዚህ ናቸው። ስለዚህ ኢትዮጵያ አይኗ እዚህ ላይ ቢሆን ምን ችግር አለው? እና ኢትዮጵያ ለምን ይህንን ታይብናለች ነው የሚሉት። ይህን ይመስላል። ሰውየው ግን ዛሬ በደንብ ማለት ሀቅ ሀቁን አውጥቷል። ምንም አይነት የውሃ ችግር አይኖርም። አንደኛ። ሁለተኛ ኢትዮጵያ ገድባ ማቆም አትችልም ውሃውን። እስከዛሬ ድረስ ኢትዮጵያ የምትይዝብን ውሃ የእኛን ቀንሳ ነው ምናምን የሚለው ውሸት መሆኑን ራሱ አጋለጠ። ምክንያቱም ጠብቃ ምናምን ይዛ መቆየት አትችልም። የግድ ዝናብ ሲመጣ መልቀቋ አይቀርም፣ በተርባይን መልቀቋ አይቀርም። ይህን የመሰለ ሀቅ በፊት ቢልና ሰላም ቢሰጠን ጥሩ ነበር። እስከዛሬ ድርቅ ብሎ ሲከራከር ምናምን የነበረው ሰውዬ ዛሬ በዚህ አይነት መልኩ መጣ። ስለዚህ ሁሌ ጠንካራ ሆነን ሀቅ ላይ በቆምን ቁጥር ኢንሻአላህ ነገሮች በሙሉ ቀለል እያሉ ይመጣሉ ብዬ አስባለሁኝ። በተረፈ የዛሬው ፕሮግራሜ ይህን ይመስል ነበረ።